ከዚህ ቀጥሎ መልእክታቸውን የሚያስተላልፉት በጣም የምንወደው ተወዳጁ የብዝሃነት ፌዴራሊዝም አቀንቃኝ፣ የድምፅ አልባዎቹ ድምፅ፣ ተወዳጁ የምንወደው ወንድማችን ጃዋር መሐመድ።
Ayidee Jambalala, Cambalala, Sidaamu, Oromo, akkam jirtan? በመጀመሪያ ምስጋና የዛሬውን ቀን፣ ይህንን ታላቅ ቀን፣ ይህን የሰላም የአንድነት ተምሳሌት የሆነውን የፊቼ ጨምበላላ በዓል በአንድነት በሰላምና በነጻነት በተፈጥሮ ተከበን በዚህ ፀሐይ ውስጥ ያለ ከልካይነት እንድናከብር አጥንታቸውን ከስክሰው ደማቸውን አፍስሰው ለነጻነት ያበቁንን መስዋዕትነት ለዘላለም ክብር ይሁንላቸው እላለሁ። በመቀጠልም ይሄ ቆንጆ ባህል፣ ይሄ የሲዳማ የኩሽ የኢትዮጵያና የዓለም ቅርስ የሆነ በዓል ማንነት ሳይሸራረፍ፣ ሳያድፍ፣ ሳይነጥፍ ተንከባክበው እዚህ ላደርሱልን የሲዳማ አባቶች፣ እናቶች ያለኝን ከፍተኛ ክብር ለመግለጽ ወዳለሁ። ኤጀቶ፣ ቄሮ፣ አባቶቻችን ይሄንን ቆንጆ ባህል፣ ይሄን አኩሪ ማንነት፣ ይሄን የዓለም ተምሳሌት የፍቅርና የሰላም ተምሳሌት አስረከቡን አይደለም? የኛ ኃላፊነት ይሄንን ባህል ይሄንን ማንነት ተንከባክበን በዘመናዊ እውቀትና ቴክኖሎጂ ተደግፈን የሀገራችን ሕዝቦች እንዲያውቁት፣ የሚመጣው ትውልድ እንዲኮራበት፣ ዓለም አይቶ እንዲቀናበት፣ እንዲኮርጀን ማድረግ መቻል አለብን። ይህንን ደግሞ እንደምታደርጉ ቄሮዎች እና ኤጀቶዎች ምንም ጥርጣሬ የለኝም። ዛሬ ይህ በሚሊዮን የሚቆጠር ህዝብ ከየወረዳው፣ ከየክልሉ፣ ከየዞኑ መጥቶ በእናንተ አስተባባሪነት ያለ ፖሊስ ጣልቃ ገብነት ይሄም በመሰለ በሰላምና በአንድነት ውሃ እንኳን ሳይፈስ ስንጥር አንዱን ሳይወጋ ማለቁ ኤጀቶና ቄሮን የነጻነት ትግል የሰላም ተምሳሌት የአንድነት ምን መዘውር መሆኑን የሚያረጋግጥ ነው። ስለዚህ ዛሬ ያሳያችሁት ዲስፕሊን፣ ዛሬ ያሳያችሁት አንድነትና የዓላማ ጽናት ወደፊትም ሲዳማን፣ ኦሮሚያን፣ ኢትዮጵያን በማልማት ሰላም በማስፈን ደረጃ ጠንክሮ እንደሚቀጥል በእርግጠኝነት መናገር እፈልጋለሁ። የተከበሩ የክልላችን የዞናችን እና የፌዴራል መንግስታት፣ የተከበሩ አቶ ሚሊየን፣ የተከበሩ አቶ ሽመልስ፣ አቶ አዲሱ አረጋ፣ ቀዌ ጨዌሳ፣ ቀሬ ጨዌሳ፣ እንዲሁም የዚህ ሽግግር ከፍተኛ ኃላፊነት የወደቀበት ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይሄንን ኩሩ ህዝብ፣ ይሄንን ሰላምና አንድነትን በተግባር የሚያሳይ ህዝብ ከጀርባችሁ ስላለ በማንም ሸር፣ በማንም ጦርነት፣ በማንም ደባ የተጀመረው ለውጥ እንደማይደናቀፍ በሙሉ ልብ ወደፊት እንድትቀጥሉበት አደራ እላለሁ። በመጨረሻም ባለፉት ቀናት በጣም በጣም ነው የተደሰትኩት። ምናልባትም በህይወቴ በጣም ከተደሰትኩባቸው ቀናት ውስጥ ጥቂት ቀናት ውስጥ አንዱ ነው። የህዝባችን ወንድማችን ህዝብ የሲዳማ ህዝብ ውስጥ ራሴን ሆኜ ባይተዋርነት ሳይሰማኝ በማንነቴ የኮራሁበት ነው። ይህም ስለሆነ በዚህ መድረክ ላይ ወዶ ገብ የሲዳማ ዜጋ ሆኜ እንድትቀበሉኝ በክብር እጠይቃለሁ። ጫምበላላ ጄጂ፣ አመሰግናለሁ። ደህና ሁኑልኝ።